ከመጻሕፍት ዓለም። ከመጻሕፍት ዓለም ምንዱባን። ትርጉም ዮሐንስ ገብረ ጻዲቅ። ተራኪዎች አምነን ዮሴፍና ማርያማዊት ተሾመ። ይህቺ ልጅ ነፍሷ ከስጋዋ ተለየ እንዴ ካለ በኋላ በድንጋጤ ከተቀመጠበት ብድግ ብሎ ተነሳ። ኮዜት አልጋ ላይ እንደተኛ ሰው እግሮቿን ዘርግታ የተኛችው። ትንፋሿን አዳመጠ። ትተነፍሳለች። የዣን ቫልዣ ነፍስ መለስ አለች። ብርዱ ሊጎዳት እንደሚችል ስለተገነዘበ ምን ላልብሳት፣ በምን ላሟሙቃት፣ በብርድ ልትሞት እኮ ነው ሲል አሰላሰለ። ከነበረበት ስፍራ ጥቂት ተራምዶ ብርድ ልብስ ያገኝ ይመስል አይኑ ተቅበዘበዘ። ኮዜት በቶሎ ከቤት ውስጥ ገብታ ቢቻል እሳት መሞቅ እንዳለባት አስተዋለ። ሲንቀሳቀስ ወዳየው ሰውዬ እየሄደ ከሰደርያው ኪስ ውስጥ ጠቅልሎ ያስቀመጠውን ገንዘብ አወጣ። ሰውየው አጎንብሶ ይሰራ ስለነበረ ሰው ወደ እርሱ መምጣቱን አላስተዋለም። ዣን ቫልዣ ሰውየው ከነበረበት ደረሰ። ወደ ሰውየው ተጠግቶ 100 ፍራንክ ሲል ተናገረ። ይህን ጊዜ ሰውየው ደንግጦ ቀና ብሎ ሲያየው ካሳደርከኝ 100 ፍራንክ ሰጣለሁ አለ ዣን ቫልዣ። በዚያ ቅጽበት ከዣን ቫልዣ ፊት ላይ የጨረቃ ብርሃን በማረፉ ስላወቀው እንዴ አባታችን ማንደላይን ከዚህ ምን ትሰራለህ ሲል ጠየቀው። በዚያ ጨለማ፣ በዚያ ባልታወቀ ቦታ፣ በዚያ በማይታወቅ ሰው ስሙ ሲጠራ ዣን ቫልዣ ግራ በመጋባት ወደ ኋላ ሸሸት አለ። ሰውየው ያጠለቀውን ቆብ በማውለቅና አጎንብሶ እጅ በመንሳት ሰላምታ ሰጠው።
ቁጭ በል ቁጭ በል፣ ቤት ለእንግዳ። ለመሆኑ አባታችን ከዚህ ቤት እንዴት ብለህ ልትመጣ ቻልክ? ደግሞስ ከዚህ ግቢ ውስጥ እንዴት ብለህ ገባ? ከሰማይ ነው የወረድከው ወይስ ከምድር ነው የፈለግከው?
ሲል ሰውየው በጥያቄ ሲያጣድፈው፣ ማን ነው እርሶ? ቤቱስ የማን ነው? ሲል ዣን ቫልዣ በተራው ጠየቃቸው ሰውየውን።
በጣም ነው ደስ ያለኝ
አሉ ሽማግሌው።
አንተ እኮ ነህ ከዚህ ያስቀጠርከኝ። አንተ ነህ ደግሞ ይሄንን ቤት ያሰጠኸኝ። እንዴ እንዴት ይሆናል? መሴ ማንደላይን አታስታውሰኝም?
ይቅርታ አላስታወስኩም አለ ዣን ቫልዣ ግራ በመጋባት። የት ነው የምንተዋወቀው ብሎ ሲጠይቃቸው
ሕይወቴን ያዳንከው እኮ አንተ ነህ
ሲሉ መለሱለት። ዣን ቫልዣ አሁን አስታወሳቸው። የሽማግሌውን ፊት አስተውሎ ተመለከተ። እኛ የጭነት ጋሪ ተጭኖባቸው ሊሞቱ ሲሉ ከጋሪው እግር ፈልቅቆ ያወጣቸው ሰው መሆናቸውን አስታወሰ። ለካስ እርሶ ኖት አለ ዣን ቫልዣ። አሁን አስታወስኩ። ሚስተር ፎሽለማኖት አይደል እንዴ ሲላቸው
ጥሩ አጋጣሚ ነው
አሉ ሽማግሌው። እርሶ ከዚህ ምን ይሰራሉ ብሎ ዣን ቫልዣ ሲጠይቃቸው
ከዚህማ ስራ እየሰራው ነው። አንተስ ምን ትሰራለህ
ሲሉ ጠየቁት። ዣን ቫልዣ በቀድሞ ስሙ እየጠራ የሚያናግረውና የሚያውቀው ሰው በማግኘቱ ተዝናና። የእንግዳ አይነ ደረቅ እንደመጠየቅ ጥያቄ ያበዛል። ጉልበቱ ላይ ያሰሩት ደውል ምንድን ነው ብሎ ሲጠይቃቸው
እሱማ
አሉ ሽማግሌው፣
የኔን መምጣት አውቀው ከእኔ እንዲርቁና እንዲሸሹ ድምጽ የማሰማበት መሳሪያዬ ነው
አሉት። ከእኔ እንዲርቁና እንዲሸሹ ሲላቸው ሽማግሌው አዎንታቸውን ለመግለጽ ግንባራቸውን ወደ ላይ ሳብ አደረጉ።
ከዚህ ግቢ ውስጥ ያለው ሰው ከእኔ በስተቀር ሁሉም ሴት ነው። ወጣት ልጃገረዶች በብዛት አሉ። ከእኔ ጋር መገናኘቱን አደገኛ አድርገው ያዩታል መሰለኝ። እኔ ስደርስ ይሸሸጋሉ። ደውሉ እኔ ለመምጣቴ ወይም በዚህ አካባቢ ለመሆኔ ማስጠንቀቂያ ነው
አሉት። ቤቱ የኔ ነው ያሉኝ ብሎ ሲጠይቅም
ምን ነው ታውቀው የለም እንዴ
ባሉት ጊዜ የለም አላውቀውም አላቸው። ይሄኔ
ምን ነው አንተ አይደለም እንዴ ከገዳሙ ውስጥ እንድሰራ ያስገባኸኝ
ሲሉ ተናገሩ። ምንም አያውቅም እንዴ ብለው ሳይታዘቡኝ ለምጠይቀው ጥያቄ መልስ ይስጡኝ ሲላቸው፣
አንተ ካልክ እሺ። ይሄ ገዳም እኮ በዚያን ጊዜ የፐቲ ፔክፐስ ገዳም ነበር የሚባለው
ብለው መልስ ሰጡት። ዣን ቫልዣ አስታወሰ። በአጋጣሚ እርሱ ከሚያውቀው ገዳም መግባቱን ተገነዘበ። ከ2 ዓመት በፊት ሽማግሌው የዕቃ መጫኛ ጋሪ ወድቆባቸው ሳለ የአካል ጉዳት ስለደረሰባቸው በአትክልተኝነት እንዲሰሩ ገዳሙ ይቀጥራቸው ዘንድ የድጋፍ ደብዳቤ ጽፎላቸው ነበር። የድጋፉ ደብዳቤ ነው እንግዲህ ከገዳሙ ውስጥ እንዲቀጠሩ የረዳቸው። የፐቲ ፔክፐስ ገዳም አለ ዣን ቫልዣ እርስ በራሱ ይነጋገር ይመስል።
እንዴት አድርገህ ከዚህ ግቢ ውስጥ ልትገባ እንደቻልክ ንገረኝ እንጂ። መልአክ ለመሆን ስለማትችል ክንፍ አውጥተህ አልገባህም። በምንም መንገድ ደግሞ ወንድ ከዚህ ግቢ ውስጥ እንዲገባ አይፈቀድም
ሲሉት፣ ይኸው እርሶ ከዚህ ኖሩ የለ እንዴ አላቸው።
ያለ እኔ እኮ ሌላ ወንድ የለም
ሲሉት፣ እኔም ከዚህ ግቢ ውስጥ መኖር አለብኝ አላቸው።
ያንተ ያለ
ሲሉ ሚስተር ፎሽለማ በመደነቅና በመገረም ተናገሩ። ዣን ቫልዣ ወደ ሽማግሌው ጆሮ ጠጋ ብሎ ዝቅ ባለ ድምፅ ምን ነው ሕይወቱን ማዳኔን ረሱት እንዴ ብሎ ሲያስታውሳቸው፣
መዘንጋት አልነበረብኝም
አሉ ሚስተር ፎሽለማ። እንግዲያውማ እኔ ለእርሶ ያደረኩትን ዛሬ እርሶ ለእኔ ያድርጉ ሲላቸው ፎሽለማ በተጨማደደ እጃቸው የሚንቀጠቀጠውን የዣን ቫልዣን እጅ ያዙ። ለጥቂት ሰኮንዶች እጁን እንደያዙ ቆዩ። በመጨረሻ
እኔ ለአንተ አንድ ነገር ማድረግ ከቻልኩ ፈጣሪ ባረከኝ ቀደሰኝ ማለት ነው። ያንተ ውለታ ተከፍሎ የሚያልቅ አይደለም። እኔም በተራዬ ሕይወትን አድንልሃለሁ። ክቡር ከንቲባ፣ ሽማግሌው በአንተ ቁጥጥር ስር ነው
አሉት። ለዚህ በመብቃታቸው መንፈሳቸው ረካ። ይህንንም ሲናገሩ በጣም ደስ እያላቸው ነበር። ለመደሰታቸው ፊታቸው መሰከረ።
ምን እንዳደርግልህ ትፈልጋለህ?
ሲሉት፣ ግድ የለም አስረዳዎታለሁ ካላቸው በኋላ ለመሆኑ አንድ ክፍል ይኖሮታል ብሎ ሲጠይቃቸው፣
ከዚያ ጥግ አንዲት የማትረባ ክፍል ብትኖርም እርሷ ሰው የሚኖርባት ቤት አትመስልም። እኔ ያለሁበት ቤት ግን 3 ክፍል አለው
በማለት መለሱለት። በእርግጥም የሰውየው ቤት የማይረባና ደረጃውም ዝቅ ያለ ነበር። ሆኖም ግን በአቀማመጡ ለሰው መደበቂያ እንዲሆን ሆን ተብሎ የተሰራ ይመስል ከአሳቻ ቦታ ላይ ነው የተገነባው። ዣን ቫልዣ ከዚያ የተከበረ ግቢ ውስጥ ሲገባ ያልታየውም በዚሁ ምክንያት ሊሆን ይችላል። ጥሩ ነው አለ ዣን ቫልዣ። አሁን ሁለት ነገር ነው የምጠይቁት ሲላቸው፣
እነርሱ ምንና ምን ናቸው ክቡር ከንቲባ
ብለው ከጠየቁት በኋላ
ብቻ እርሶ እያልክ ባትጠራኝ ደስ ይለኛል
ሲሉ አሳሰቡት። እሺ ማሳሰቢያህን ተቀብያለሁ። አንደኛ አሁን ስለ ራሴ የምነግርህን ለማንም እንዳታወራ። ሁለተኛ እኔ ከምነግርህ ውጪ ስለ እኔ ለማወቅ እንዳትሞክር ባላቸው ጊዜ
አንተ ደስ እንዳለ የሚያሳፍር ነገር እንደማትሰራና የእግዚአብሔር ሰው እንደሆንክ አውቃለሁ። ከዚህም በላይ ከዚህ ቤት እንድገባ የረዳኝ ሰው በመሆን ቤት ቤት ይሆናል፣ እኔም ጭምር ያንተው ነኝ
በማለት ታማኝነታቸውን አጠናከሩለት። በጣም ጥሩ፣ ና አሁን ተከተለኝ፣ ልጅቷን እናምጣት።
እንዴ ልጅም አለች እንዴ?
አሉ ሽማግሌው በመገረም። ከዚያም ውሻ ጌታዋን ተከትላ እንደምትሄድ ሁሉ ሰውየውም ሌላ ቃል ሳይናገሩ ዣን ቫልዣን ተከትለው ወጡ። ከግማሽ ሰዓት በኋላ እሳት ተቀጣጥሎ ኮዜት እሳት ትሞቅ ጀመር። ሽማግሌው ኮዜትን አልጋ ላይ አስተኟት። ዣን ቫልዣ ወደ ግቢው ወርውሯቸው የነበሩትን ዕቃዎቹን አግኝቶ ይዟቸው ተመለሰ። ሽማግሌው ከጉልበታቸው ላይ ያሰሩትን ቃጭል ፈተው አስቀመጡ። ከዚያም ሁለቱ ሽማግሌዎች ጨዋታ ቀጠሉ።
የሚገርም እኮ ነው ክቡር ከንቲባ፣ በመጀመሪያ አላወቀኝም ነበር። ሰዎችን ሕይወታቸውን ካዳንክላቸው በኋላ ትረሳቸዋለህ እንዴ? ይሄ ደግም አይደል።
እነርሱ ግን አይረሱህም። አንተ እኮ የምትረሳ ሰው አይደለህም።
ዣን ቫልዣ ለመተኛት አይኑን ከመጨፈኑ በፊት ከዛሬ ጀምሮ ከዚህ እኖራለሁ ብሎ ሲናገር እነዚያ ቃላት የሚስተር ፎሽለማን ጭንቅላት ክፉኛ በጠበጡት። ሁለቱም ሽማግሌዎች እንቅልፍ ሳይወስዳቸው ነው ያደሩት። ዣቬር ፍለጋውን እንደሚያጧጡፍና እንዲሁም ኮዜትና ዣን ቫልዣ ከተማ ከተመለሱ እንደሚያዙ ዣን ቫልዣ ያውቃል። ለዚህም ነበር እንቅልፍ ሳይወስደው ያደረውና ከገዳሙ መቆየት እንደሚሻል ያመነው። ሆኖም ገዳሙ ለመደበቅ አመቺ ስፍራ ቢሆንም ከዚያ ወንድ ስለማይገባ አደገኛ ነው። ከገዳሙ ውስጥ መኖሩ ከታወቀ በወንጀል ተከሶ ይታሰራል። ሚስተር ፎሽለማ የዣን ቫልዣ ከዚያ መኖር አደገኛነት ስለገባቸው ነው እንቅልፍ ሳይወስዳቸው ያደሩት። ለመሆኑ ከንቲባው ከዚያ እንዴት ሊገባ ቻለ? ገዳሙ ዙሪያውን በግንብ አጥር በመታጠሩ ማንም ከዚያ ሊገባ አይችልም። ልጅቷንስ ከየት አመጣት? መቼስ ማንም ቢሆን ልጅ አዝሎ ከግንብ ላይ ሊወጣ አይችልም። ልጅቷስ የማን ልጅ ናት? ከየት ነው የመጡት? ምናልባት ገንዘብ አጉድሎ እየሸሸ ይሆን እንዴ? ወይስ በፖለቲካ ጉዳይ እየተፈለገ ነው? ገዳሙን የመረጠው ጥሩ የመደበቂያ ስፍራ ስለሆነ ይሆን እንዴ? ሲሉ ሚስተር ፎሽለማ ብዙ ተመራመሩ። መሴ ማንዳላይን ከሞት ያዳነኝ ሰው ስለሆነ የእርሱን ሕይወት ማዳን የኔ ተራ ነው በማለት ዣን ቫልዣን ለመርዳት ወሰኑ። ለሕይወቱ ሳይሳሳ ያንን የሚያህል ጭነት ከጫነ ጋሪ ስር ገብቶ ነው ሕይወቴን ያዳናት። ነገር ግን እርሱን ከዚህ ማኖር ደግሞ ታላቅ ወንጀል ነው። ብያዝስ ምን ብዬ መልሳለሁ? ሲሉ ብዙ አሰቡ፣ ተጨነቁ። ሽማግሌው ባፈጣጠራቸው ለሰው የሚጨነቁና ይሉኝታ የሚያጠቃቸው ሰው ስላልነበሩ በእድሜ እየገፉ ቢሄዱም
ስለ ሌላው ሰው ምን አስጨነቀኝ
የሚል ስሜት ተሰማቸው። ቢሆንም የአካል ጉዳት ደርሶባቸው ከገዳሙ ውስጥ ለ2 ዓመት ስለኖሩና ስለ ሕይወት የነበራቸው አመለካከት ስለተለወጠም ሕይወታቸውን ለመሴ ማንደላይን ለመሰዋት ወሰኑ። ሚስተር ፎሽልማ ቀስ ብለው በር ሲያንኳኩ
ይግቡ
የሚል መልስ ከውስጥ ሰሙ። የሄዱት ከገዳሙ ኃላፊዎች ቢሮ ነበር። ከቢሮ ውስጥ እንደገቡ ለጥ ብለው እጅ ነሱ።
እርሶ ኖት እንዴ አባታችን?
ሲሏቸው በድጋሚ ለጥ ብለው እጅ ነሱ።
እኔ ነኝ ያስጠራሁት
ሲሏቸው በጥሪው መሰረት መጥቻለሁ የሚል መልስ ሰጡ ሽማግሌው።
ስለምን ጉዳይ ነበር እኔን ለማነጋገር የፈለጉት?
ተብለው ሲጠየቁ ጉዳይ ነበረኝ የሚል መልስ ሰጡ። ይሄኔ
የምን ጉዳይ?
አሉ ሴሯ። ሚስተር ፎሽልማ ገዳም ውስጥ ለ2 ዓመት ሲኖሩ የከተማው ሰው የሚያወራውን ሁሉ ይሰማሉ። ነገር ግን የሰሙትን ወሬ የመደበቅ ችሎታ ነበራቸው። ቢሆንም የገዳሙ ነዋሪ እንደ ቂል ነበር የሚያያቸው። ሴሮቹ ግን በጣም ያከብሯቸዋል። ከሴሮቹ ኃላፊ ጋር በተገናኙ ጊዜ ስለ ስራቸው ስፋት ብዙ አወሩ። ቀኑ አልበቃ ብሏቸው ሌሊቱን ጭምር በጨረቃ ብርሃን እየታገዙ እንደሚሰሩ ለኃላፊዋ ካስረዱ በኋላ አንድ ወንድም እንዳላቸውና እርሱም ከእርሳቸው በእድሜ ይነስ እንጂ ልጅ አለመሆኑን ገለጹ። ወንድማቸው ከእርሳቸው ጋር እንዲኖር ቢፈቀድላቸው ሊረዳቸው እንደሚችልም ሲናገሩ የኃላፊዋ ሰውነት ተሸማቀቀ። ሽማግሌው ንግግራቸውን በመቀጠል ወንድማቸው ጎበዝ አትክልተኛ መሆኑንና እርሱም ካልረዳቸው በእድሜ ምክንያት ስራው ስለሚከብዳቸው ምናልባትም ስራውን ለመልቀቅ እንደሚገደዱ ተናገሩ። በመጨረሻም ወንድማቸው ሴት ልጅ እንዳለውና ከእርሳቸውም ጋር እንዲኖር ከተፈቀደ ልጅቷ በሃይማኖቷ ተኮትኩታ ልታድግ እንደምትችል አስረዱ። አንድ ቀንም ምናልባትም ይህች ልጅ መንኩሳ ቤተክርስቲያኑ ልታገለግል እንደምትችልም ተናገሩ። ሽማግሌው ንግግራቸውን ሲያቆሙም ኃላፊዋ ሴር የሆነ ስራ እንዲሰሩ አዘዟቸው።
እስከ ነገ ማታ አንድ ወፍራም ብረት ሊገዙልኝ ይችላሉ?
ብለው ኃላፊዋ ሴር ሲጠይቋቸው እርሳቸውም ለምን አይነት ስራ የሚሆን በማለት ጥያቄ ያቀረቡ።
ለአንድ ለሆነ ስራ ነው የምፈልገው
ሲሏቸው ምን ገዶኝ እችላለሁ እንጂ ሲሉ መለሱ ሽማግሌው። ኃላፊዋ ሴር ይህንን ተናግረው ከክፍሉ ወጥተው ሄዱ። ሚስተር ፎሸልማ ከሴሯ ቢሮ ብቻቸውን ቀሩ።
በመካከሉ አንድ ሩብ ሰዓት ያላለፈ ኃላፊዋ ሴር ተመልሰው ከመቀመጫቸው ቁጭ አሉ። ሽማግሌውና የሴሮቹ ኃላፊ ሐሳብ ስለገባቸውና ሁለቱም ስለፈዘዙ በመካከላቸው ጸጥታ ሰፈነ። በመጨረሻ ግን
አባታችን የጸሎት ቤቱን ያውቁታል
ብለው ኃላፊዋ ሲጠይቋቸው አዎንታዊ መልስ በመስጠታቸው
ከዚያ ይሄዳሉ
አሏቸው ኃላፊዋ ሴር። ከአንዴም ሁለቴ ከሁለቴም ሶስቴ ሄጃለሁ።
ከዚያ የሚፈነቀል ትልቅ ድንጋይ አለ
ሲሏቸው ከባድ ነው በማለት ሽማግሌው ሲጠይቁ
የሚፈነቀለው ድንጋይ ያለው ከቤተ መቅደሱ አጠገብ ነው።
ሌላም ተቆፍሮ የሚፈነቀል ድንጋይ ብዙ ከሆነ ስራውን አንድ ሰው ብቻ አይችለውም። ቢያንስ አንድ ሌላ ወንድ ያስፈልጋል
ሲሏቸው
ከመነኮሳቱ መካከል አራቱ ይረዱታል
ሲሉ ሴሯ መለሱላቸው።
ይሄው ነው ስራው
ብለው ሲጠይቋቸው
ለመሆኑ ዛሬ ጠዋት አንዲት ሴር እንደሞቱ ያውቃሉ?
ሲሉ ጠየቋቸው። ሽማግሌውም
የለም አላውቅም
ሲሉ መለሱ።
ለሙታን የሚደረገውን ሁሉ ማድረግ ይኖርብናል። ሟቿ ሴር ቆሞ ይጸልዩበት ከነበረው መሬት ስር አጽማቸው ያለ ሳጥን ማረፍ አለበት። ይህ ነፍሳቸው ከስጋቸው ከመለየቱ አስቀድሞ የጠየቁት ጥያቄ ነው። መጠየቅ ሳይሆን ያዘዙት ነገር ስለሆነ መፈጸም ይኖርበታል።
ከጸሎት ቤቱ አጠገብ ሰው መቅበር የተከለከለ መሆኑን ያውቁ የለ
በማለት ሽማግሌው ሲጠይቁ
ወንዶች ናቸው የከለከሉት፣ እግዚአብሔር ግን ይፈቅዳል
አሉ ኃላፊዋ።
ወሬው ቢሰማስ
ብለው ሲጠይቋቸው
በእርሶ ላይ እምነት አለኝ
የሚል ያልተጠበቀ መልስ ሰጧቸው።
ግን እማሆይ የጤና ጥበቃ ተወካይ
ብለው ሲጀምሩ
የሃይማኖት መሪዎች ስለ ቀብር ስርዓት የደነገጉት ሕግ አለ
በሚል ጣልቃ ገቡባቸው።
ሆኖም የፖሊስ አዛዥ
ብለው ሲናገሩ
የጥንት ነገስታት ፈቅደዋል
አሏቸው።
አስተዳዳሪው
በማለት ሊያስጠነቅቋቸው ሲሞክሩ
በእግዚአብሔር ፊት እርሱም ከቁጥር አይገባም
ሲሉ መለሱላቸው።
አሁን እማሆይ
ብለው ሲጀምሩ
እምነት እንጣልቦ
ሲሉ ጠየቋቸው። በዚህ ጊዜ ሽማግሌውም
እታዘዛለሁ
የሚል መልስ ሰጡ።
በዚሁ ይለቅ
በማለት ኃላፊዋ ጉዳዩን ሲቋጩት
እማሆይ 2 ሜትር የሚሆን ወፍራም ብረት ያስፈልገኛል
ብለው ሲናገሩ
የት ታገኛለህ
በማለት ጠየቋቸው።
እዚሁ ግቢያችን ውስጥ ዕቃ ከምናስቀምጥበት ስፍራ የተፈለገው ብረት ያለ ይመስለኛል። አሁን ስላሉት ጉዳይ ደግሞ በሰዓቱ እገኛለሁ። ይሄው ነው አይደል እንዴማ ሆይ
በማለት ሲጠይቋቸው
የለም፣ ሌላም ነገር አለ
አሏቸው።
ምን አለ
ብለው ሲጠይቁም
የተገዛው የሬሳ ሳጥን ጉዳይ
አሉ። ሁለቱም ሐሳብ ሳይሰነዝሩ ለተወሰኑ ሰኮንዶች ተፋጠው ቆዩ። በኋላ ግን
የሬሳ ሳጥኑን ምን እናደርገዋለን
ሲሉ ኃላፊዋ ሲል ጠየቁ።
ይቀበራላ
ባሉ ጊዜ ሽማግሌው
ባዶውን
በማለት ሴሯ ጠየቁ።
እኔ አፈር ሞላዋለሁ። አፈር ስሞላበት አስከሬን ያለበት ይመስላል።
ልክ ኖት። ሰውም እኮ ቢሆን ካፈር ነው የተሰራው። ስለዚህ ባዶውን ሳጥን እርሱ ያዘጋጃሉ
ሲሏቸውም
በሚገባ
ብለው መልስ ሰጥተው ለመውጣት ወደ በሩ አመሩ።
በመልእክት አቀባበሉ ደስ ነው ያለኝ። ወንድሞን ነገ ከኔ ዘንድ ይዘውት ይምጡ፣ ልጁንም ይዞ ይምጣ።
በሚቀጥለው ቀን ወደ ማታ ዣን ቫልዣ ኮዜትን ይዞ ወደ ኃላፊዋ ቢሮ ሄደ። ሴሯ ዣን ቫልዣን ከእግር ጥፍር እስከ ራስ ፀጉሯ አጤኑት። ኮዜትንም እንደዚሁ በአጽንኦት ሲያዩዋት
ይሄ ቤት ሳይስማማት አይቀርም
ሲሉ ተናገሩ። ኃላፊዋ አብሯቸው ከነበሩት ሌሎች ሁለት ሴሮች ጋር ጥቂት ተወያዩ። ከዚያም ኃላፊዋ ሴር ሚስተር ፎሸልማን እያዩ
አባታችን ጉልበት ላይ የሚታሰር ሌላ ቃጭል ይሰጦታል። ከአሁን ጀምሮ ሁለት ወንዶች ስለምትሆኑ ሁለት ቃጭል ነው የሚያስፈልጋችሁ
አሉ። በሚቀጥሉት ቀኖች የሁለቱ ቃጭል ድምፅ ከአትክልት ውስጥ ተሰማ። ሴሮቹ በዚያ ባለፉ ቁጥር ሁለት አትክልተኞች ጎን ለጎን ሆነው አበቦቹን ሲኮተኩቱ ተመለከቱ። በሆነ ቀን በጠዋቱ ብዛት ያላቸው ሴሮች በአትክልቱ መካከል አድርገው ሲያልፉ ሁለቱ አትክልተኞች ድምፅ ሳያሰሙ ስራቸውን ይሰራሉ። ሆኖም ግን
ከአባታችን ጋር አብሮ የሚኮተኩተው ረዳት አትክልተኛ ነው። የአባታችን የሚስተር ፎሸልማ ወንድም ነው
በማለት ጮክ ብሎ ስለተናገሩ ጸጥታው ደፈረሰ። አዲሱ የዣን ቫልዣ ስም አልቲመስ ፎሸልማ ተባለ። ኃላፊዋ ሴር እንደተነበዩት ግቢው ለኮዜት ተስማሚ ሆነ። በአጭር ጊዜ ውስጥ ብዙ ጓደኞችን አፈራች። ከአንደኛይቱ ጓደኛዋም ኃላፊዋ ሴር ነበሩ። የነጻ ትምህርት ዕድል አግኝታ ትምህርቷንም በሚገባ ተከታተለች። ኮዜት ገዳም ውስጥ ከሴቶች ትምህርት ቤት ገብታ ዩኒፎርም ለበሰች። ከነሚስተር ቴናርዴ ቤት ስትወጣ የለበሰችውን ጥቁር ልብስ ዣን ቫልዣ ጥሩ አድርጎ ካጣጠፈላት በኋላ ኮዜት ሳጥን ውስጥ አስቀመጠችው። ኮዜት ትምህርቷን፣ ዣን ቫልዣም የአትክልት ስራውን አቀላጥፈው ቀጠሉ። ዣን ቫልዣ ስራውን በትጋት ስለሰራም ግቢ ውስጥ ለውጥ ታየ። ኮዜት በየቀኑ እየመጣች ለአንድ ሰዓት ያህል ከእርሱ ጋር እንድትጫወት ተፈቀደላት። ሴሮቹ ብዙውን ጊዜ ዝም ስለሚሏትና ዣን ቫልዣ ዘንድ በመጣች ቁጥር ስለሚያስቃት ከሴሮቹ ጋር በማነጻጸር እርሱን እንደ አምላክ ታመልከዋለች። ሁለት ወንዶች የሚኖሩበት ቤት እርሷ ስትመጣ በጣም ይደምቃል። ተማሪዎቹ በእረፍት ሰዓት ወጥተው ሲጫወቱ ዣን ቫልዣ ዘወትር ከሩቅ ሆኖ ያያታል። የሳቋ ቅላጼ የተለየ ስለነበር ድምጿም ከሩቅ ይሰማል። ኮዜትም ያ ሁሉ ዝምታዋ ጠፍቶ አሁን ሳቂታ ልጅ ሆናለች። ከጊዜ በኋላም ኮዜት እጅግ በጣም እየተለወጠች ሄደች። ያ እንደ ኮሶ መራራና አስጠሊታ የነበረው ፊቷ በፈገግታ ማስዋብ ከጀመረች ቆየች። ሳቅ ብርሃን ስለሆነ ጨፍግጓት ትውል የነበረችው ልጅ ዛሬ ዛሬ በእጅጉ ተለውጣ ዘወትር ፊቷ ላይ የብርሃን ፍንጣቂ መታየት ጀመረ። የእረፍት ሰዓት አልቆ ወደ ክፍሏ ስትመለስ ዣን ቫልዣ ከነበረችበት ክፍል መስኮት አጠገብ ሆኖ ይመለከታታል። ከዚያም ክፍሏ ውስጥ እንዴት ሆና እንደተቀመጠች ያሰላስላል። ከገዳሙ ቅጥር ግቢ ውስጥ በአጋጣሚ ቢገባም ለዣን ቫልዣ ሁለተኛው እስር ቤት ነበር። ቀደም ሲል የታሰረበት እስር ቤትና ገዳሙ በአንዳንድ ነገሮች ይመሳሰላሉ። ነገር ግን የመጀመሪያው እጅግ የመረረ ሲሆን የሁለተኛው እንደ መጀመሪያው የከፋ አልነበረም። ሆኖም ሁለቱም በከባድ አጥር የተከለሉና በራቸው በብረት መቀርቀሪያ የሚቀረቀር ነበር። አንዱ በወታደር አጥር ሲከበብ፣ ሌላው በብርሃን መቅረዝ የተሞላ ነው። የመጀመሪያው ቅጣት የሚቀበሉበት ስፍራ ሲሆን፣ ሌላው በጸሎት የሚማቅቁበትና ደግነት፣ ትህትናና ሩህሩህነት የሚታሰብበት ነው። ከመጀመሪያው ይበልጥ ሁለተኛው ዝምታ ይበዛበታል። ዣን ቫልዣ ሁለቱንም ባነጻጸረ ቁጥር ቅስሙ በይበልጥ እየተሰበረና የመኖር ፍላጎቱን በይበልጥ እየደከመ ይሄድበታል። ያለፈው ሕይወቱን ወደ ኋላ እያየ ለራሱ ያዝናል። አንዳንዱ ገጠመኝ እስከ ማልቀስም ያደርሰዋል። ከእስር ቤት ሲወጣ ያገኛቸው ጳጳስ በደግነታቸው፣ ኮዜት በፍቅሯ፣ ገዳሙ ደግሞ በተገራ ኃይል ምክንያት የቀረጹበትን ውስጣዊ ስሜቱን እያመቀ ከገዳሙ ውስጥ ለ6 ወራት ተቀመጠ። የአትክልቱ ቦታ ጸጥታ፣ የአበቦቹ መዓዛ፣ የልጆቹ ጫጫታ፣ የደናግሉ ዝማሬና ትህትና ለእርሱ ሳይታወቁ ቀስ እያሉ ሕይወቱን ለወጡበት። ልቡ በብቸኝነትና በዝምታ ኑሮ ስለተዋጠ ከመንፈሳዊ ሕይወት በስተቀር ሌላ የሚያስበው ነገር ጠፍቶበት እየኖረ ዘመናት አለፉ። ኮዜትም እያደገች ሄዳ ከኮረዳ ዕድሜ ደረሰች። ዣን ቫልዣና ኮዜት ከገዳሙ ውስጥ ከገቡ ከ8 ወይም ከ9 ዓመታት በኋላ አንድ ያልተጠበቀ ነገር ይሆናል። የ11 ወይም የ12 ዓመት ልጅ የተቀዳደደ የትልቅ ሰው ጫማ አጥልቆና ልብስ ለብሶ ከዋናው ጎዳና ላይ ሲንቀዋለል ይታያል። ይህ ልጅ ልብሱን ያገኘው ከአባቱ ወይም ከአያቱ ሳይሆን ለነፍሱ ካደረ መንገደኛ ነው። እናትና አባቱ ግን በሕይወት አሉ። አባቱ ስለ ልጁ ደንታም የለውም። እናቱም ብትሆን እስከዚህም አትወደውም። እናትና አባት እያላቸው ቤተሰቦቻቸው የትም እንደሚጥሏቸው ልጆች የሚታዘንለት ልጅ ነው። ልጁ መንገድ ለመንገድ ሲዞር በጣም ደስ ይለዋል። እናትና አባቱ ናቸው ከቤት አስወጥተው የትም የጣሉት። ሆኖም መንገድ ላይ የተነጠፈውን ድንጋይ እንደ እናቱ ልብ የጠጠረና የደነደነ አድርጎ ይቆጥረዋል። ልጁ በጣም ቀልጣፋ፣ ንቁና ጮቃ ልጅ ቢሆንም ታሞ የዳነ ይመስላል። ሰውነቱ ከመገርጣቱ አልፎ በጣም ከስቷል። ይህ ልጅ ይሮጣል፣ ይዘላል፣ ይጫወታል፣ ይዘፍናል፣ የማያደርገው ነገር የለም። ሲያመቸው ይሰርቃል፣ ሳያመቸው ይለምናል፣ አንዳንዴም ይቆምራል። ከጮሌነቱ ብዛት የተነሳ አንተ ልጅ እያሉ ሲጠሩት ከመቀስፈት ከች ይላል። የሚለብሰው ልብስ፣ የሚበላው ምግብ፣ የሚጠለልበት ማደሪያ፣ የሚወደውና የሚያፈቅረው ሰው የለውም። ነገር ግን ነፃ ሆኖ በመኖሩ ደስተኛ ነው። ከእንደነዚህ ያሉ ፍጡራን ላይ ማህበረሰቡ ይጨክናል። መጨከን ብቻም ሳይሆን አድቅቆ ይፈጫቸዋል። አልፎ አልፎ ግን ልጆች ከእንደነዚህ አይነቱ ጭካኔ የሚያመልጡበት ጊዜ አለ። በእድሜ አነስተኛ ከሆኑ በመጠኑም እንኳን ቢሆን ህብረተሰቡ ያዝንላቸዋል። ልጆቹም ማምለጫ ቀዳዳ አያጡም። ሆኖም ቀረም ይህ ብቸኛ ልጅ በየ2ና 3 ወሩ
አሁንስ እናቴ ዘንድ ሄዳለሁ
እያለ ይዝታል። ለራሱም ቃል ይገባል። ወደ ቤተሰቡ ለመሄድ መንገድ ጀምሮ ከተወሰነ ስፍራ ሲደርስ ግን
ወዴት ነው የሚሄደው
እያለ ራሱን በመጠየቅ ከደረሰበት ይቆማል። ቆም ብሎ ራሱን የጠየቀው ካሁን ቀደም ከጠቀስነው ቤት ቁጥር 50 52 ቤት በራፍ ላይ ነበር። ከቤቱ በራፍ ላይ የሚከራዩ ክፍሎች የሚል ጽሑፍ ተንጠልጥሎበታል። ዣን ቫልዣ ከዚህ ቤት ውስጥ ክፍሎች በተከራየበት ጊዜ የነበረችው የቤቱ ጠባቂ አሁን የለችም፣ ሞታለች። ሌላ እርሷን የምትመስል ሴት ተተክታ ትሰራለች። ስሟም ማዳም ቡርዥዋ ይባላል። ከዚያ ቤት ውስጥ ክፍል ከተከራዩት ሰዎች መካከል አንዱ አራት አባላት ያሉት የመናጢ ድሃ ቤተሰብ ነው። ቤተሰቡ ማለት እናት፣ አባትና ሁለት ኮረዳ ሴቶች ልጆች የሚኖሩበት ከአንዲት አነስተኛ ክፍል ውስጥ ሲሆን መንገድ ለመንገድ የሚንከራተተው ልጅም ከዚህ ቤተሰብ የተወለደ ነው። ልጁ ከቤተሰቡ ቤት በራፍ ሲደርስ
ልግባ ወይስ አልግባ
እያለ ከህሊናው ጋር ይሟገታል። ቢገባ ያው የተለመደው ኩርፊያና ዱላ ይጠብቀዋል። ገና ከቤቱ ሲገባም የሚጠየቀው ጥያቄ ከየት መጣ የሚል ሲሆን መልሱም ያው የሚል ይሆናል።
ከበረንዳ
ከቤቱ ሲወጣም የሚጠየቀው ጥያቄ ያው የተለመደው ወዴት ነው የምትሄደው ይሆናል። መልሱም ያው የተለመደው የሚል ነው።
ወደ በረንዳ
እናቱ ይህን ጊዜ
ተመልሰህ የምትሄድ ከሆነ አሁን ለምን መጣ
ብላ ትጠይቀዋለች። እውነተኛ የአባትና የእናት ፍቅር ምን እንደሆነና ምን እንደሚመስል ስለማያውቅ ልጁ በዚህ ቅር አይሰኝም። እናቱ የልጁን እህቶች ትወዳለች እንጂ ለወንድ ልጇ ደንታ የላትም። ልጁ የሚጠራው በወለደው አባቱ ስም ሳይሆን በሌላ ነው። ብዙውን ጊዜ የተበላሸና የተመሰቃቀለ ኑሮ የሚኖሩ ሰዎች ዘራቸውን መቁጠርም ሆነ ማሳወቅ አይፈልጉም። ቤተሰቦቹ የሚኖሩበት ክፍል ከአንድ ጥግ ሲሆን በሌላ አቅጣጫ ጥግ ይዞ ክፍል የተከራየው ወጣት ማሪስ ይባላል። ለመሆኑ ማሪስ ማን ነው? ፓሪስ ከተማ ውስጥ ለብዙ ዓመታት ከኖሩ ሰዎች መካከል አንዱ መሴ ጊሎርማንድ የሚባሉ ሽማግሌ ነበሩ። በ1831 ዓመተ ምህረት ለረጅም ዘመን ኖረዋል ተብለው ከሚጠቀሱ ሰዎች መካከል አንዱ እኚህ ሰው ናቸው። እድሜያቸው እጅግ በጣም በመግፋቱ ትውልድ የተላለፈበት በሚል ቅጽል ስም ይታወቃሉ። ሰውየው በ18ኛው መቶ ክፍለ ዘመን የኖሩ ቡርዣዎች ርዝራዥ በመሆናቸው ብዙ ሀብት አላቸው። እድሜያቸው ወደ 90 ዓመት ይሆናል። ቶሎ የመቆጣት ባህሪና የስሜት ተገዥነት ያጠቃቸዋል። ሲናገሩ በጣም ይጮሃሉ። በዚህ እድሜያቸው ብዙ ይበላሉ፣ ብዙ ይጠጣሉ። ሲራመዱም ቀጥ ብለው ነው። ከ30 ጥርሶቻቸው መካከል አንዱም አልወለቀም። አይኖቻቸውም አልደከሙም። ሲያነቡ ብቻ ነው መነጽር የሚያደርጉት። ገቢያቸው ከፍተኛ ቢሆንም ድሃ እንጂ ሀብታም ነኝ አይሉም። አሽከሮቻቸው መደብደብና ማንቋሸሽ ያስደስታቸዋል። እድሜዋ ከ50 ዓመት በላይ የሆነ ሴት ልጅ አለቻቸው። ሲከፋቸው ልጃቸውን ከመቆጣት አልፈው በአለንጋ ይገርፏታል። በእርሳቸው አይን ልጃቸው የ50 ሳይሆን የ8 ዓመት ልጅ ናት። ሰውየው የሚኖሩት በራሳቸው ቤት ሲሆን ቤቱ ባለ ብዙ ፎቅ ነው። ቅጥር ግቢው እጅግ በጣም ሰፊ ሲሆን በሚያማምሩ ዛፎችና አበቦች አሸብርቋል። ሽማግሌውን በወጣትነት ዘመናቸው ብዙ ሴቶች አታለዋቸዋል። ሆኖም አሁንም ቢሆን በ90 ዓመታቸው ራሳቸውን እንደ ወጣት አድርገው ነው የሚቆጥሩት። አለባበሳቸውም እንደ ወጣት ነው። ነገር ግን በወጣቶች የሚመራው የፈረንሳይ አብዮትን ከሚገባው በላይ ይጠላሉ፣ ይነቅፋሉ። አንድ ሰው የነገስታትን አገዛዝ ነቅፎ ሪፐብሊክ የሚመሰረትበትን ሁኔታ ቢናገር ከመቀስፈት ፊታቸው ተለዋውጦ አይናቸው ደም ይለብሳል። ይህንን ሲሰሙ እጅግ ስለሚቆጡ ራሳቸውን እስከ መሳት የሚደርሱበት ጊዜ ነበር። አሽከሮችና የቤት ሰራተኞች በብዛት አሏቸው። ሰራተኞቹም በጎሳቸው እንጂ በስማቸው መጥራት አይወዱም። ለምሳሌ ከዕለታት በአንዱ ቀን የወጥ ቤት ሰራተኛ ለመቅጠር ፈልገው ሰዎችን ያነጋግራሉ።
ደሞዝ ስንት ትጠይቂያለሽ?
ብለው አንዷን ሲጠይቋት
50 ፍራንክ
ትላቸዋለች። ቀጥለውም
ስምሽ ማን ነው?
ሲሏት
ኦሎምፒ
አለች። በዚህ ጊዜ
50 ፍራንክ እንከፍልሻለን፣ ስምሽ ግን ኒኮሊት ይሆናል
አሏት። ኒኮሊት የጎሳ ስም መሆኑ ነው። ሰውየው በጊዜያቸው ሁለት ሚስቶች ነበሯቸው። ከሁለቱም አንዳንድ ልጅ ሲወልዱ አንደኛዋ ልጃቸው በ30 ዓመቷ ሞተች። ይህች ልጅ ባል አግብታ ነበር። ባል ያገባችው አፍቅራና ተፈቅራ ወይም በአጋጣሚ ይሁን በቅጡ አይታወቅም። ባሏ ወታደር ነበር። ትንሿ ልጃቸው በልጅነቷ ባል ስታገባ ታላቋ ግን ቆማ ትቀራለች። በዚህም ምክንያት ሊሆን ይችላል ትልቋ ልጃቸው ዘወትር ትተክዛለች። ቢሆንም ግን የምትተክዝበትን ትክክለኛ ምክንያት ከራሷ በስተቀር ማንም አያውቅም። ሕይወቷ በድል ለመሆኑ ፊቷ ይመሰክራል። በታሪኩ መጀመሪያ ያየናቸው ሊቀ ጳጳስ ከእህታቸው ጋር እንደሚኖሩት ሁሉ እኚህም ከበርቴ ከልጃቸው ጋር ነው አብረው የሚኖሩት። አባትና ልጅ ኑሯቸውን ለማሟላት አንዱ ሌላውን ይደግፋል። ከቤታቸው ውስጥ ከሁለቱ ሌላ አንድ ልጅ ነበር። ይህ ልጅ ነፃነት ተነፍጎት በመሽቆጥቆጥና በመንቀጥቀጥ ነው ያደገው። ሚስተር ጊሎርማንድ ልጁን በቁጣ እንጂ በለዘበ አንደበት አናግረውት አያውቁም። ና ና በል ወሮ በላ፣ ከዚህ ጥፋ፣ ዱርዬ፣ መልስ እንጂ አህያ፣ ሌላም ሌላም ልጁ ዘወትር የሚሰማቸው ቃላቶች ነበሩ። ሽማግሌው በተጠቆመው አይነት ልጁን በቁጣ ሲጠሩትና ሲያነጋግሩት በእጃቸው ለበቅና ጩቤ ይዘው ነው። ልጁ ሰውየውን እንደ አምላክ ነው የሚያያቸው። ልጁ የሽማግሌው የልጅ ልጅ ሲሆን ስለ ልጁ ወደፊት ብዙ እንሰማለን። ቬርኖን ከምትባል ትንሽ ከተማ ያለፈ ሁሉ አንድ ወደ 50 ዓመት ዕድሜ ያለው የሚመስል ከዕድሜው በላይ ያረጀ፣ የተጨማደደ ቆብ ያጠለቀ፣ የተቦጫጨቀ ልብስ የለበሰ፣ ፊቱ በፀሐይ ኃይል የጠቆረ፣ ፊቱ ላይ ትልቅ ጠባሳ ያለው፣ ወገቡ የጎበጠ፣ ጸጉሩ የሸበተ፣ ዘወትር አካፋና የአትክልት መከርከሚያ ይዞ የሚራመድ ከሴን ወንዝ አካባቢ የማይጠፋ ሰው ሳያልፍም። የተጠቀሰው ግለሰብ በ1817 ዓመተ ምህረት እጅግ አነስተኛ ከሆነ ቤት ውስጥ ከአንዲት አሮጊት አይሏት ልጅ፣ ቆንጆ አይሏት ፉንጋ፣ ከበርቴ አይሏት ድሃ፣ ከተሜ አይሏት ገጠሬ ሴት ጋር በድንገት እየማቀቀ አብሮ ይኖራል። ግለሰቡ ጠዋት ማታ ከሚንከባከበው የአበባ እርሻ ተለይቶ አያውቅም። ኑሮውን የሚገፋው አበባ በመሸጥ ነው። ሰውየው በአፍላ ዕድሜ ዘመኑ ጦር ሜዳ ላይ ትልቅ ጀብዱ የሰራ ሲሆን ስሙ ጆርጅ ፓንትመርስ ይባላል። በልጅነቱ በወታደርነት ሙያ ተቀጥሮ ወተርሉ ከተባለ ጦር ሜዳ ሰራዊት እየመራ ተዋግቶና አዋግቶ ዘምቷል። ጦር ሜዳ ላይ የጠላት ወገን መሳሪያ ማርኮና በደም ተበክሎ ከንጉሱ ፊት ሲቀርብ አይ ጀግና፣ የጀግና ዘር ተብሎ ተሞግሶ የኮሎኔልነት ማዕረግና የጀግና ሜዳሊያ ተሸልሟል። የማዕረግ እድገትና ሽልማት ሲሰጠው
ግርማዊ ሆይ በባል አልባ ባለቤቴ ስም አመሰግናለሁ
ሲል ተናግሯል። ጀግናው ይህንን ካለ ከጥቂት ደቂቃ በኋላ ሕሊናውን ስቶ ከመሬት ላይ ይዘረራል። ያ ጀግና ወታደር ነው ዛሬ የአበባ ሻጭ ሆኖ በችግር የሚኖረው። ጆርጅ ፓንትመርሲ በጦርነቱ ስለተጎዳ እጅግ አነስተኛ የሆነ የጡረታ አበል ተፈቅዶለት ወደ ቬርኖን ከተማ እንዲመለስ ይደረጋል። የሚያሳዝነው ግን ምንም እንኳን ሹመትና ሜዳሊያ ቢሰጠውም ንጉሱ ቃላቸውን አጥፈው እነዚህ ነገሮች ያስገኙት የነበረውን ጥቅም አልሰጡትም። ሆኖም ሰውየው ወደ ውጭ በወጣ ቁጥር የጀግንነት ሜዳሊያውን ሳያጠልቅ ከቤቱ አይወጣም። የጡረታው ገንዘብም እጅግ አነስተኛ ስለነበረ ዝቅተኛ የሆነ ቤት ተከራይቶ ሲኖር የከበርቴው መሴ ጊሎርማንድ ልጅ ተወደውና እርሷን ያገባል። የከበርቴው ልጅ ይህንን መናጢ ድሃ በማፍቀሯ አባቷ ከማዘን አልፈው እጅግ ይናደዳሉ። ሆኖም እርሷ ከፈለገች መቼስ ምን ይደረጋል በሚል በጋብቻው ይስማማሉ። የሚያሳዝነው ግን ልጅቷ ምንም እንኳን እጅግ ተናፋቂና ተወዳጅ ልጅ ብትሆንም ብዙ አልኖረችም። በ1815 ዓመተ ምህረት ሕፃን ልጅ ጥላ ከዚህ ዓለም በሞት ተለየች። ሕፃኑ የኮሎኔሉን የብቸኝነት ኑሮ ለመለወጥ የደስታ ምንጭ መሆን ሲገባው ይህም ሊሆን አልቻለም። አያቱ
ልጁን ለኔ ካልሰጣችሁኝ ሀብቴን አላወርሰውም
ስላሉ ልጁ ከአባቱ ተነጠለ። አባቱ ጥያቄውን የተቀበለው ለልጁ በማሰብ ሲሆን የልጁን ፍቅር ለማግኘት ባለመቻሉ የእርሱን ፍቅር በአበባ ፍቅር ለወጠው። ከበርቴው ሽማግሌ ከሴት ልጃቸው ባለቤት ጋር የቀረበ ግንኙነት አልነበራቸውም። ለእርሳቸው ኮሎኔል ጆርጅ ማለት ሽፍታ ማለት ሲሆን ኮሎኔሉም ሽማግሌው ልክ ነገር እንደማይገባቸው ደደብ ሰው አድርጎ ነበር የሚቆጥራቸው። መሴ ጊሎርማንድ ሁኔታው ካላስገደዳቸው ወይም ለመፎተት ካልሆነ በስተቀር የኮሎኔሉን ስም ማንሳት አይፈልጉም። አባት ልጄን ካላየው ወይም ካላነጋገርኩ ብሎ ካስቸገረ ልጁ የአያቱን ሀብት ሊወርስ እንደማይችል በማስጠንቀቅ በቅድሚያ ገልጸውለታል። ኮሎኔሉ ይህንን ውሳኔ ተቀብሎ በመስማማቱ ምናልባትም ጥፋተኛ ሊሆን ይችላል። ቢሆንም ግን ይህንን ግዳጅ የተቀበለው ለልጁ በማሰብና የራሱን ደስታ በመሰዋት ሲሆን የወሰደውም እርምጃ ትክክል መሆኑ ስላመነ ነበር።
ልጁ ከአያቱ የሚወርሰው ሀብት እስከዚህም የሚያወላዳ አልነበረም። ከእናቱ ታላቅ እህት ማለትም ከአክስቱ የሚወርሰው ሀብት ግን እጅግ ብዙ ነበር። አክስቱ ከእናቷ ወገን የወረሰችው ሀብት ሲሆን የእህቷ ልጅ ደግሞ ቀጥተኛ ወራሽ ነው። የልጁ ስም ማሬስ ሲሆን ልጁ ወላጅ አባት እንዳለው ያውቃል። ስለ አባቱ ዝርዝር ሁኔታ ግን የሚያውቀው ነገር አልነበረም። እንዲያውም ከናካቴው የአካባቢው ሰው የሚያወራውን ወሬ ስለሰማ በአባቱ ያፍራል። የማሬስ አባት በየ2ና 3 ወር ወደ ፓሪስ እየመጣ ልጁ ከአያቱ ጋር ወደ ቤተ ክርስቲያን ሲሄድ በሩቁ ያየዋል። የገባውን ቃል አፍርሶ ስለሆነ ሰው እንዳያየው ተጠንቅቆ ከአሳቻ ስፍራ በመደበቅ ነበር ልጁን የሚያየው። ማሬስ እንደ ማንኛውም ልጅ ትምህርት ቤት ገብቶ ይማራል። ከቤት መጥቶ እንዲያስተምረውም የታወቀ መምህር ተቀጥሮለት ትምህርቱን በሚገባ ተከታትሏል። የኮሌጅ ትምህርቱን ካጠናቀቀ በኋላም የሕግ ትምህርት እንዲማር ከተለየ የሕግ ትምህርት ቤት ገብቶ ዕውቀት ገብይቷል። የአያቱ አሽሙርና ንቀት ልቡን ስላቆሰለው ለአያቱ ብዙም ፍቅር አልነበረውም። የወላጅ አባቱ ጉዳይ ግን ዘወትር ያሳስበዋል። ልጁ በተፈጥሮ ጨዋ፣ ረጋ ያለና በራሱ የሚተማመን ኩሩ ልጅ ሲሆን ፈሪሃ እግዚአብሔር ያደረበትም ነው። በ1927 ዓመተ ምህረት ማሬስ የ18 ዓመት ወጣት ሲሆን አንድ ቀን ማታ አያቱ ከነበሩበት ክፍል ሲገባ ደብዳቤ በእጃቸው ይዘው ያገኛቸዋል። ከዚያም ማሬስ አሉ አያቱ፣ ነገ ጠዋት ወደ ቬርኖን ትሄዳለህ ሲሉት ለምን ብሎ ጠየቃቸው። አባትህን ለማየት ሲሉት ማሬስ እጅግ ደነገጠ። ከዕለታት በአንዱ ቀን ከአባቴ ጋር አገናኛለሁ የሚለው ሐሳቡ ከጭንቅላቱ ውስጥ ገብቶ አያውቅም። ስለዚህ ምንም ነገር ቢሆን ከዚህ ይበልጥ አስደንጋጭና ያልተጠበቀ ነገር ሊሆንበት አልቻለም። በሀገሪቱ ስለነበረው የፖለቲካ አቋም የተቃውሞ ሐሳብ ቢኖረውም አያቱ እንደሚሉት ወላጅ አባቱ የቡርዥዋን አገዛዝ የሚቃወም የማይረባ ወታደር ነው። ይህም በአባቱ የነበረውን ፍቅር የመነመነ አደረገው። በተጨማሪም ወላጅ አባቱ እርሱን ለሌላ ግለሰብ አሳልፎ በመስጠቱ ጭካኔ ስለመሰለው ጠላው። በዚህም አባቴ አይወደኝም ሲል ደመደመ። ይህንን በዚህ እንዳለ ያልጠበቀውን ጥያቄ ከአያቱ ሲመጣ በመደንገጡ አዎንታዊም ሆነ አሉታዊ መልስ ለመስጠት አልቻለም። አያቱ ግን ንግግራቸውን ቀጠሉ። አባት ታሟል መሰለኝ፣ ሊያይ ይፈልጋል። በሚቀጥለው ቀን ጀንበር ልትጠልቅ ስትል ማሪስ ከቬርኖን ከተማ ደረሰ። በመጀመሪያ ያገኘውን ሰው የመሴ ፓንት መርሲን ቤት የት እንደሆነ ያውቃሉ እንዴ ሲል ጠየቀው። እንደ አጋጣሚ ሆኖ ተጠያቂው የቤቱን አድራሻ ያውቅ ኖሮ የሚገኝበትን ስፍራ አመላከተው። ከተባለው ቤት ሲደርስም በሩን በመደብደብ አንኳኳ። አንዲት ሴት በሩን ከፈተችለት። መሴ ፓንት መርሲ አለ ብሎ ማሬ ሲጠይቃ ሴትየዋ ደንግጣ መልስ ሳትሰጠው ዝም ብላ ቆመች። አለ እንዴ ብሎ በድጋሚ ሲጠይቃት አባቱ ለመኖሩ ግንባሯን ወደ ላይ በመግፋት አረጋገጠችለት። ላነጋግረው እችላለሁ በማለት ሲጠይቃትም ሊያነጋግረው እንደማይችል ጭንቅላቷን በመነቅነቅ ገለጸችለት። እኔ እኮ ልጁ ነኝ አለ ማሬስ። እንደምመጣ ደግሞ ስለሚያውቅ ይጠብቀኛል።
ከእንግዲህ ወዲያ አይጠብቅህም
ስትለው አተኩሮ ተመለከታት። ቀደም ሲል ታለቅስ እንደነበረ አይኖቹ አጋለጡ። ሴትየዋ ወደ አንድ ክፍል እንዲገባ አመላከተችው። ከክፍሉ ሲገባ ሶስት ሰዎች እንዳሉ ተገነዘበ። አንደኛው ሰውዬ ቆሟል፣ ሌላኛው ተንበርክኳል፣ ሶስተኛው ከመሬት ላይ ተንጋሎ ተኝቷል። ተንጋሎ የተኛው አባቱ ነው። ከሁለቱ አንደኛው ሐኪም ሲሆን ሌላኛው ጸሎት የሚያደርሱ ቄስ ናቸው። ኮሎኔሉ በጠና ከታመመ ሶስተኛ ቀኑ ሲሆን ህመሙ እንደጀመረው ነበር ልጁ እንዲመጣለት መልእክተኛ ወደ መሴ ጊልኖርማንድ ላከው። መልእክት ከላከ በኋላ ግን ህመሙ እጅግ እየጠናበት ሄደ። ማሪስ ቬርኖን ከተማ ከመድረሱ ቀደም ሲል ልጅ አልመጣም፣ እርሱ ካልመጣ እኔ እጅ እንገናኛለን ብሎ ካልጋው ዘሎ ይወርዳል። ሰራተኞቹ ሊይዙት ቢሞክሩም ሊያቆሙ ስላልቻሉ ከክፍሉ ወጥቶ በረንዳው ላይ ሲደርስ ወደቀ። ከዚያ እንደወደቀ ነበር ሕይወቱ ያለፈችው። ሕይወቱ ከማለፉ በፊት ሐኪሙ እንዲመጣ ሰዎቹ ተረባረቡ። ነገር ግን ሐኪሙ ከመድረሳቸው በፊት የኮሎኔሉ ነፍስ ከስጋው ተለየች። ቄሱም ቢሆኑ ነፍሱ ከወጣች በኋላ እንጂ ቀድሞ አልደረሱም። ልጁ የደረሰው ግን በጣም ዘግይቶ ነበር። ክፍሉ ውስጥ የነበረው መብራት ደብዛዛ ቢሆንም ኮሎኔሉ ከመሞቱ በፊት ማልቀሱንና ከጉንጮቹ ላይ እንባ ማፍሰሱን ያስታውቃል። የእንባው ዘለላ ጨርሶ አልደረቀም። ያለቀሰው ምናልባትም ልጁ በጊዜ ስላልደረሰለት ሊሆን ይችላል።
ማሪስ አስከሬኑን አፍጥጦ ተመለከተው። የአባቱ አይኖች ቢገለጡም እርሱ ያያቸዋል እንጂ እነርሱ አያዩትም። አባቱን ያየው ለመጀመሪያና ለመጨረሻ ጊዜ ነበር። የአባቱ አንዱ እጅ ተገልጦ ስለነበረ የጦር ሜዳ ቁስል ጠባሳዎቹ በግልጽ ይታያሉ። ፊቱም ላይ ትልቅ ጠባሳ ነበረ። ማሪስ አሁንም አተኩሮ ሲመለከት ከዚያ የተጋደመው ሰው አባቱ እንደሆነና ሕይወቱም እንዳለፈ አልተጠራጠረም። ቢሆንም ድንጋጤ መላ አካሉ ስለወረረው ከቆመበት አልተነቃነቀም። የሐዘኑ መጠንም ወደር አልነበረውም። እንኳን አባቱ ማንም ቢሆን እንደዚያ ተዘርሮና ሞቶ ሲታይ አንጀት መብላቱና ማሳዘኑ አይቀሬ ነው። መሪር ሐዘን ከዚያ ቤት ውስጥ ሰፍኗል። ሰራተኛዋ ጥግ ይዛ ስታነባ ቄሱ ጸሎታቸውን ቀጠሉ። እርሳቸውም ቢሆኑ እየጸለዩ ማልቀሳቸውን ቀጠሉ። ሐኪሙም ወዲያው ወዲያው አይኖቻቸውን በመሐረብ ይጠራርጋሉ። ሬሳውን በአጽንኦት ለተመለከተው የሚያስለቅስ ይመስላል። ሐኪሙ፣ ቄሱና ሰራተኛዋ ማሬስን በዝምታ አዩት። ከሩቅ ቦታ የመጣ እንግዳ እርሱ ብቻ ነበር። የአፍረት ስሜት ስለተሰማው ከቆመበት ነቅነቅ አላለም። ያጠለቀውን ቆብ አውልቆ በእጁ ይዟል። ሆኖም ሳይታወቀው ከእጁ አምልጦ ከመሬት ይወድቅበታል። የሐዘኑ ብርታት ቆቡን እንኳን የመያዝ አቅም አሳጥቶት ነው እንጂ እውነታውስ አምልጦት አልነበረም። ስለ አባቱ የነበረውን አመለካከትና ግምት አስታውሶ እጅግ ተጸጸተ። መጸጸት ብቻ ሳይሆን ራሱን ክፉኛ ወቀሰ። በሕይወት እያለ ያላዩት አባት አሁን ሬሳው ተጋድሞ ማየት ቢሆንም ግን ጥፋቱ የእርሱ ነው። አባቱ ትቶት ሄደው ምንም አይነት ሀብት አልነበረውም። ከቤት ውስጥ የነበሩ ዕቃዎች ተሸጠው ለቀብሩ የወጣውን ወጪ እንኳን ሊሸፍኑ አልቻሉም። ሰራተኛዋ የጽሑፍ ማስታወሻ አግኝታ ስለነበረ ለማሪ ሰጠችው። ኮሎኔሉ ከመሞቱ በፊት የጻፈው ማስታወሻ ሲሆን ቃሉም የሚከተለው ነው። ለምወድ ልጄ፣ ወተርሉ ላይ በተደረገው ጦርነት ስለፈጸምኩት ጀብዱ የባሮንነት ማዕረግ ተሰጥቶኛል። ማዕረጉ ደግሞ በደም የዋጀሁት ስለሆነ ለልጄ ማውረስ እችላለሁ። ስለዚህ ይህ ማዕረግ ለልጄ ይገባዋል ወይም አይገባውም ብዬ መናገር አይጠበቅብኝም ካለ በኋላ ከወረቀቱ ጀርባ ላይ ኮሎኔሉ የጻፈው ማስታወሻ ደግሞ በዚሁ በወተርሉ ጦርነት አንድ የአምሳ አለቃ ሕይወቴን አድኖልኛል። ስሙ ቴናዲ ይባላል። ከፓሪስ ከተማ ወጣ ብሎ ሞንትፌርሜ ከተባለ ስፍራ አነስተኛ ሆቴል እንደነበረው አውቃለሁ። ድንገት ካገኘኸው በተቻለ ሁሉ እርዳልኝ የሚል ነበር። የአባቱ ፍቅር አስገድዶት ሳይሆን የሞተን አክብር እያለ በሚገፋፋ ውስጣዊ ስሜት ተመስጦ ማሪስ ወረቀቱን በኃይል ጨመደደው። ከዚያ በኋላ ስለ አባቱ ስለ ፓንትመርስ የታወቀ ነገር ስለሌለ ስሙና ታሪኩ አብሮ ተቀበረ። የኮሎኔሉን ዩኒፎርምና ጎራዴ መሴ ጊሎርማንድ ለውራጅ ዕቃ ሸማች ሸጡት። ሟች በሕይወት እያለ የተከላቸውንም አበቦችና አትክልቶች ጎረቤት ቀጥፎና አበላሽቶ በአጭር ጊዜ ውስጥ ድራሻቸውን አጠፋው። ማሪስ ለ2 ቀናት ቤርሞን ከተማ ውስጥ ቆይቶ ከቀብሩ ስነ ስርዓት በኋላ ወደ ፓሪስ ተመልሶ የአባቱ መሞት ብዙም ሳይረብሸው ትምህርቱን ቀጠለ። ኮሎኔሉ በሞተ በሁለተኛው ቀን ተቀበረ። በሶስተኛው ቀንም ጨርሶ ተረሳ። ማሬስ ለጥቂት ቀናት ለይሉኝታ ይመስላል ከኮቱ ኮሌታ ላይ ጥቁር ጨርቅ አኖረ። የሐዘን ምልክት መሆኑ ነው። ከዚህ ሌላ የተደረገ ነገር የለም። ልጁ ካደገ በኋላም ወደ ቤተ ክርስቲያን መሄዱን ቀጠለ። አባቱን ግን በጸሎት አላስታወሰውም። ማሬስ በልጅነቱ ከአክስቱና ከአያቱ ጋር ነበር ወደ ቤተ ክርስቲያን የሚሄደው። ቤተ ክርስቲያኑ ቀደም ሲል ከተነጋገርንበት ከደናግል ጸሎት ቤት አካባቢ የነበረው ነው። ከዕለታት በአንዱ ቀን እሁድ እንደለመደው ቤተ ክርስቲያን ሄዶ ከበስተጀርባ መሴ ማቢዩፍ church warden ተብሎ ከተጻፈበትና በወይን ጠጅ ቀለም ከተለበደበት ወንበር ላይ ይቀመጣል። ጥቂት እንደቆየ የሆኑ ሽማግሌ መጡና ወንድም ይቅርታ፣ ይህ መቀመጫ ለእኔ የተመደበ ነው ይሉታል። ማሬስ በሐሳብ ነግዶ ጭልጥ ብሎ ስለሄደ ከራሱ ጋር አልነበረም። ሆኖም ከሐሳቡ ሲነቃ ወንበሩን ለሽማግሌው ስለለቀቀላቸው ሽማግሌው ተቀመጡ። ለሽማግሌው ወንበሩን ይልቀቅላቸው እንጂ ከዚያ ስፍራ ርቆ አልሄደም። ሆኖም ቅዳሴ ካለቀ በኋላም እንኳን ማሬስ ከሐሳቡ አልወጣም። የልጁ በሐሳብ ባህር መስመጥ ስላስገረማቸው ሽማግሌው ከቅዳሴ በኋላ ማሬስን አነጋገሩት። ይቅርታ ልጄ፣ ቅድም አስቀየምኩ መሰለኝ። ምናልባትም ምን አይነት ደፋር ሰው ነው ብለህ ታዝበኸኝ ከሆነ ላስረዳ ሲሉት፣ ጌታዬ አለ ማሬስ፣ ምንም አያስፈልግም ባላቸው ጊዜ የለም ያስፈልጋል ብለው ንግግራቸውን ቀጠሉ። ተቀይመህ እንድትሄድ አልፈልግም።
ስለዚህች ቦታ ብዙ የማስታውሰው ነገር አለኝ። እንደዚህ የምለውም ያለ ምክንያት አይደለም። ታሪኩን ላጫውትህ። አንድ ብርቱ ሰው ነበር። ይህ ሰው እጅግ በጣም የሚወደው ልጅ ነበረው። ሰውየው በአንድ ውርስ ምክንያት ከልጁ ጋር ይለያያል። መለያየት ብቻ ሳይሆን ዳግም ልጁን እንዳያይም ይደረጋል። አባት ልጁን በጣም ይወደው ስለነበር በየ2ና 3 ወሩ ከዚህ እየመጣ አንተን ካስነሳው ወንበር አጠገብ ካለው ምሰሶ ጀርባ ተደብቆ ልጁን አይቶ ይሄዳል። ሌላ ስራ ሳይኖረው 10 ዓመት ሙሉ ከዚህ እየመጣ ልጁን አይቶና እንባውን አፍስሶ ይመለሳል። ልጁ አባቱን ስለማያውቀው የሰውየውን መመላለስ ልብ አይልም። ከጊዜ በኋላ ከሰውየው ጋር ስንተዋወቅ ነው ታሪኩን ያጫወተኝ። ይሄ ሰው የሆነ ሀብታም አማች ነበረው። አባት ልጁን መጥቶ ቢያይ የአያቱንና የአክስቱን የተትረፈረፈ ሀብት ሊወርስ አይችልም ብሎ ማን እንዳስፈራራው ትዝ አይለኝም። ብቻ አባት ልጄ አንድ ቀን ያንን ሁሉ ሀብት ወርሶ ደስ ብሎት ይኖራል በሚል እምነት የራሱን ደስታና ፍቅር መስዋዕት አደረገ። የልጁ አባትና አያት ደግሞ በዘመኑ ፖለቲካ ሽኩቻ የተነሳ እንደማይስማሙም አጫውቶኛል። ስለ ፖለቲካ ጉዳይ አልፎ አልፎ መወያየቱ መልካም ነው። ነገር ግን አንዳንድ ሰዎች የፖለቲካ ወሬ ከጀመሩ ማቆሚያ የላቸውም። የአንዱን ወገን ሐሳብ ብቻ በመያዝም ጭልጥ ብለው ወደ አንድ አቅጣጫ ይነጉዳሉ። ለምሳሌ አንድ ሰው አንደኛውን ወገን ደግፎ ወተርሉ ላይ ስለተዋጋ ብቻ መጥፎ ሰው ነው ለማለት ያዳግታል። በዚህም ሳቢያ የአባትና ልጅን ማለያየት አግባብነት የለውም። ታሪኩን የማጫውት ግለሰብ ከቦናፖርቴ ጦር ጋር የተሰለፈና የኮሎኔልነት ማዕረግ የነበረው ሰው ነው። ዛሬ እንኳን ሰውየው በሕይወት ያለ አይመስለኝም። ቬርኖን ከሚባል ከተማ ነበር የሚኖረው። የኔ ወንድም ቄስ ሲሆን የሚኖረውም ከዚያው ከተማ ውስጥ ነው። የሰውየው ስምም ፓንት መርሲ ይባላል።
ልጁ ፓንት መርሲ ብሎ ጠይቆ ፊቱ እጅግ ሲለዋወጥ የተገነዘቡት ሽማግሌ
አዎን ፓንት መርሲ ታውቀዋለህ እንዴ?
ሲሉ ጠየቁት። አባቴን አለ ማሪስ። የሚሉት ሰው አባቴ ነው። ሽማግሌው ይህንን ሲሰሙ እጃቸውን በእጃቸው መቱ።
ያ ልጅ ማለት አንተ ነህ። ልክ ነው። ልጁ ያንተን ዕድሜ ሊኖረው ይችላል። እንግዲያውስ ልጁን በጣም የሚወድ አባት ነበረኝ ብለህ ልትኩራራ ይገባሃል
ካሉት በኋላ ሽማግሌውና ማሪስ ብዙ ተወያዩ። በመጨረሻም እጅ ለእጅ ተያይዘው ወደ ሽማግሌው ቤት ሄዱ። በማግስቱ ማሪስ አያቱን ጥያቄ ጠየቃቸው።
ከጥቂት ጓደኞቼ ጋር አደን ለመሄድ ተነጋግረን ነበር። ለ3 ቀን ከእነርሱ ጋር ብሄድ ትፈቅድልኛለህ?
እንኳን ለ3 ቀን ለ4 ቀንም መሄድ ትችላለህ። ሂድና ራስህን አዝናና
ብለውት አያቱ ወደ ሴት ልጃቸው ፊታቸውን አዞሩ።
የፍቅር ጉዳይ መሆን አለበት
ሲሉ ተናገሩ በሹክሹክታ። ነገር ግን ጉዳዩ የፍቅር ቢሆንም እርሳቸው ያሰቡት አይነት ፍቅር ሳይሆን የአባት ፍቅር ነበር።